በተለይ ባለፉት 3 ዓመታት ከተሰሩት አንኳር ጉዳዮች ውስጥ አንደኛው አጠቃላይ የሰላምና ጸጥታ ተግባራትን በተመለከተ ነው። በዚህ ሂደት ውስጥ በክልላችን በተለይ ከ3 ዓመታት ከ4 ዓመታት በፊት አካባቢ አንዳንድ ቦታዎች ላይ የሰላም የጸጥታ ተግዳሮት ችግር የነበረባቸው፣ አጠቃላይ አንዳንድ መዋቅሮችም ላይ ጭምር የማህበረሰቡ ማህበራዊና ኢኮኖሚ እንቅስቃሴ የተገታበት፣ ከልማት የተነጠለበት ወቅትም ነበር። ይህንን ከህዝብ ጋር በጋራ በመስራት በተለይ የክልላችን የጸጥታ አካላትን እንደዚሁም ደግሞ የፌዴራል የጸጥታ አካላት በጋራ በቅንጅት ከማህበረሰቡ ጋር በሰራነው ስራዎች እነዚህ የጸጥታ ስጋት ያለባቸውን አካባቢዎች ሙሉ በሙሉ ከስጋት ነፃ በማድረግ የማህበረሰቡ አጠቃላይ ማህበራዊና ኢኮኖሚያዊ እንቅስቃሴዎች የተሳለጡ እንዲሆኑ ተደርጓል። አንዳንድ ቦታዎች ላይ በተለያየ ሁኔታ ሸፍተው ጫካ ገብቶም የህዝብን ጸጥታ የሚያናጉ አካላትም ጭምር ከማህበረሰብ ጋር በተቀናጀ መንገድ በሰራነው ስራ እጃቸውን ለህግ አግባብ ያቀረቡበት፣ አነስተኛ የሆነ ጥፋት ደግሞ የፈጸሙትን ማህበረሰቡ ራሱን ይቅርታና ምሕረት አድርጎ ወደ ህዝብ እንዲቀላቀሉ እየተደረገበት ትልቁ ከውስጣዊ የጸጥታ ችግሮቻችን የተፈቱበት አንዱ ጉዳይ ነው። ሌላው አርብቶ አደር አካባቢ ከአርብቶ አደሩ የኑሮ ባህሪም አንጻር በተለይ በግጦሽ፣ በውሃ፣ በአስተዳደር ወሰን ይገባኛል የሚከናወኑ የተለያዩ ግጭቶች አሉ። በከብት ዝርፊያ እንደዚህ ተደጋጋሚ ግጭቶች የሚከሰቱበት ነበር። በዚህ ምክንያት በአንዳንድ የታችኛው መዋቅር አካባቢ የጸጥታ ስጋት የነበረበትና ይሄም ወደ መልካም አስተዳደር ችግር እየተሸጋገረ የመጣበትን የጸጥታ አካላትን ከህዝብ ጋር በማቀናጀት በማሳተፍ እዚህ አካባቢ ያሉትን ችግሮቹን substantially በጣም በሚታይ በጉልህ ደረጃ መቀነስ ችለናል። አልፎ አልፎ አሁንም ቢሆን በእነዚህ በአርብቶ አደር አካባቢዎች ከከብት ዝርፊያ ጋር ተያይዞ የሚነሱ ጉዳዮች ቢኖሩም ግን ካለፈው አኳያ ሲታይ በእጅጉ መቀነስ ችለናል። ሁለተኛው ከጸጥታ ጉዳይ አኳያ አጎራባች ክልሎች ጋር ያለን ግንኙነትን የተሳለጠ ማድረግ ነው። በዚህ ክልላችን በሚያዋስንባቸው የኦሮሚያ፣ የጋምቤላ እንደዚሁም ደግሞ የደቡብ ኢትዮጵያ አዋሳኝ አካባቢዎች ላይ ማህበረሰቡ የተረጋጋ ኑሮ እንዲኖር በወንድማማችነት በእህትማማችነት እሴት አብሮነትን ሊያጠናክር በሚችል መንገድ መግባባት እንዲፈጥር፣ መረዳዳትና መተጋገዝን መሰረት ያደረገ ችግሮች ድንበር ወሰን አካባቢ እንኳ ቢከሰቱ በጋራ የሚፈቱበትን አውድ ፈጥረናል። ይሄ በተለይ ከኦሮሚያ ክልል ጋር በጣም ሰላማዊ የሆነ ግንኙነት አለን። በጋራ ጉዳዮች በጋራ የምንሰራበት፣ ከጋምቤላ ክልል ጋር እንደዚሁ አንዳንድ አስተዳደር ወሰን አካባቢ ግጭቶች እንኳን ሲከሰቱ ቶሎ ብለን ፈጥነን የምንፈታበት አጠቃላይ የሁለቱ ክልሎች የጋራ ፎረም አደራጅተናል። በዛ ችግሮቹን እየፈታን መጥተናል። ከደቡብ ኢትዮጵያም ጋር እንደዚሁ አርብቶ አደር ዞኖች አካባቢ፣ ወረዳዎች አካባቢ የሚከሰቱ ግጭቶችን መቀነስ የሚቻልበት በጋራ ተባብሮ የመስራት ልምድን አዳብረናል። ሶስተኛው ከጸጥታ አኳያ መሰረታዊ ጉዳይ ድንበር አካባቢ ያሉት ተግዳሮቶች ነበሩ። ክልላችን ከደቡብ ሱዳን ጋር ሰፊ ድንበርን ያዋስናል። በዚህ ሰፊ ድንበር አካባቢ በተለይ ከአርብቶ አደሩ ኑሮ መሰረት ጋር ተያይዞ ከደቡብ ሱዳን ወደ ደቡብ ምዕራብ ክልል የአርብቶ አደር ታጣቂዎች የሚመላለሱበት፣ አልፎ አልፎ ከኛ ጋርም ወደዛ የሚሄዱበት፣ ምክንያቱም ማህበራዊ መስተጋብራቸው በጣም ጠንካራም ስለነበር፣ ይህንን መሰረት አድርጎ ደግሞ በህገወጥ መንገድ የከብት ዝርፊያን ለማከናወን በሚደረገው ትግል ውስጥ የሰው ሕይወትም የሚጠፋበት፣ አካል የሚጎድልበት ሰፊ ተግዳሮት ነበር። ይህንን በተለይ ባለፉት 2 ዓመታት ውስጥ የፌዴራል ጸጥታ አካላት ከኛ ጋር የተቀናጀ ድጋፍ በማድረግ ከክልሉ ጸጥታ አካላት ጋር ከማህበረሰብ ጋር በመተባበር ይህንን ተግዳሮት በእጅጉ መቀነስ ችለናል። በእጅጉ። አሁንም አልፎ አልፎ በተለይ በበጋ ወቅቶች ላይ ሙከራዎች አሉ። ግን ሙከራዎችን ይሄ የተቀናጀው ኃይል በቀላሉ ማክሸፍ እየቻለ ነው የመጣው። በዚህ አይነት ሁኔታ የታችኛው ማህበረሰብም በተለይ በሚሊሻ ደረጃ ራሱን በማደራጀት አካባቢውን የሚጠብቅበት፣ ራሱን የሚጠብቅበት፣ እነዚህ ታጣቂዎች በሚገቡበት ሰዓት ላይም ቶሎ ብሎ መረጃ የሚለዋወጥበት አይነት ስርዓት እየዘረጋን አሁን አካባቢው ላይ አንጻራዊ ሰላም መፍጠር ችለናል። ይሄ አንድ ትልቅ ባለፉት 2-3 ዓመታት ያየነው ነው።